ዛሬ ማን ነው እንደኔ ደስ ያለው? ደስ ያለው ማን ነው? ማን እፉዬ አመለጠች፣ አናቱን ቀጥቅጣ አመለጠች ማለት ነው። ሰላም ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ወይናለሁ አልሐምዱሊላህ። የእናንተም ሰላም በያላችሁበት ብዝት ትርፍ ይበል እያልኩኝ ለቤቱ like፣ share፣ subscribe እያደረጋችሁ ጀምሩት ማለት ነው። ስትጀምሩ ለቤቱ አዲስ ካላችሁ ደግሞ subscribe በማድረግ ተቀላቀሉ። እንኳን ሰላም መጣችሁ ብለን በመጀመሪያ ዛሬ ይዘንላችሁ የመጣ ነው ክፍል 36 ሐረግን ነው ማለት ነው። ማን ነው ደስ ያለው እንደኔ? ደስ ያለው ማን ነው እንደኔ? ደስ ብሎኛል ማለት ነው። ክፉ ሰዎች ያው በመልካም ሰዎች ስለማይቀየሩ፣ በመልካም ነገር የማይቀየሩ ክፉ ሰዎች በክፋት የታየበት part ነው ማለት ነው። ምክንያቱም በደግነት እሽሩሩ በመባል እና በመልካም ነገሮች አልተመለሱም ማለት ነው። እና ዛሬ እፉዬ አናቱን ብላ ቀጥቅጣ ወታለች ማለት ነው። ግን አሳሳቢ ነው እንደ ምክንያቱም ትያዝ ይሆን አትያዝ ይሆን ያው እንግዲህ አናቅም ማለት ነው። ምክንያቱም መጨረሻው ቀጣይ part የምናየው ማለት ይሆናል ማለት ነው። እንግዲህ ዛሬ ያው ደስ ብሎናል፣ ደስ ብሎናል በማምለጧ። ባለፈው ለምን አላመለጠችም፣ እንዴት ለምን ራሷን በራሷ አገተች ብለን ነበርና ይሄ ጥያቄ ለብዙዎቻችን ጥያቄ ነበር። ባለፈው ማምለጥ ነበረባት፣ እንዴት ራሷን በራሷ ታግታለች ያልነው ነበርና ለምን ብለን ነበረ። ግን ደግሞ እሷ ነገሮችን ቆም ብላ ለማስተዋል ለማጣራት ያደረገችው ጥበብና ጥበብ ነው ልበለው፣ እውቀት እንደዛ ነው ማለት ነው። እና ምክንያቱም አንደኛ ደረጃ የራሷን ያገታን ሰውዬ በስነ ስርዓት በቃ በፊት አይተዋል፣ ግን አሁን በስነ ስርዓት ድምፁ ሳይቀይር ምን ሳይል፣ በፊት ድምፁ እየቀየረ ነበር የሚያናግራት። ብዙ መከራ ስቃይ እያደረሰባት ነበር። ያንን በተረጋጋ መንፈስ እንትን እያለችው ነገሮችን አዳምጣ የአባቷን ገዳይ ማን እንደሆነ አውቃ የአባቷን ስልክም አይታ መረጃዎችን ብዙ ነገሮችን ሰብስባ አሁን መጨረሻ ላይ እግሩን ወቅታ አናቱን ቀጥቅጣ ወጥታለች ማለት ነው። ያው እንግዲህ መጨረሻውን እንግዲህ ቀጣይ part እናያለን። ሲቀጥል ቤዛ ደግሞ ልጁ የናታም አይደለም ልጁ እያለች ነበር። ጉድ አለው ገንፎ አድሮ ይፋጃል አላገሬ ሰው። ምክንያቱም ናታምን አሳምን ነው እንጂ የእሱ እንደሆነ አድርጌ አሳምን ነው እንጂ አብሬው እንዳደርኩ አድርጌ አሳምን ነው እንጂ ልጁ የእሱ አይደለም እያለች ነበረ። ምክንያቱም ልጁ የያፌት ነው። እንግዲህ አስባችሁታል። የራሱን ልጅ የገደለ ሰው እንግዲህ ለሰው ከሪ ይሰራ ብላችሁ አታስቡ። ምክንያቱም ልጁን የገደለ ሰው በቃ ለሌሎችም ከልጅ በላይ ምን አለ እና እያለች ነበረ። ቤዛ ደግሞ ለኤፍራታ አንድ ቀን ይሄን ያክል ሁሉ ስትሰቃይ አንድ ቀንም ስለ እህቷ እንደዚህ ነው እንደዚህ ነው ብላ አንስታ አታውቅም፣ አታነሳትም። የምታነሳው ናታን ፍቅር አይሰጠኝም፣ ናታም እንደዚህ ነው፣ በቃ ሁልጊዜ ስለሱ ነው የምታነሳው እንጂ እህቷን አንድ ቀን እንደ ማንኛውም ሰው አንስታት እንኳን አታውቅም። እፉዬ ደግሞ ለቤዛ የምትወደውን ልጅ ሰው አሁን የሚወደውን ነገር አሳልፎ መስጠት በጣም ከባድ ነው። በተለይ ደግሞ ፍቅር የሚለውን ነገር ማለት ነው። እና እሷ ግን የምትወደውን ናታምን የምሳሳለትን እንዳይብን እንዳይን ብሌኗ ለእህቷ የእህቷ ደስታ ይበልጣል። እሷ እየወደደችው እኔ ልጎዳ ብላ የሰጠቻት እንቁ እህቷ ነበረች። ግን ደግሞ ያው መልካም ሰዎች ይጎዳሉ በዚች ምድር ላይ። ምክንያቱም በሰዎች ዘንድ ተጠሊ ነው የሚሆኑት። መልካም ሰዎች ጥሩ ነገር የሚሰሩ ለሰዎች መልካም የሚያስቡ ነገር ሰዎች ጥሩ አያስቡ እንትን ጥሩ ነገር አይገጥማቸውም ማለት ነው። እፉዬ ለቤዛ በጣም መስዋዕትነት ከፍላ ነበረ፣ ግን እሷ እንደ እህትነት አልተረዳቻትም። ልክ እንደ ማንኛውም ሰው እንኳን አንድ ቀን እህቴ ታግታለች እንኳን ብላ አታነሳም። እሷና ሉሊት ማለት ነው። ወይ ሉሊት ወይ ዛሬ ደው እንደቀወጠችው ማለት ነው። ወይዘሮ አልማዝ ተብሎ ተቀይሯል ስሟ። ያው ሉሊት ያው የእንትኗ ነው ማለት ነው። እና ምን መሰላችሁ ሉሊት አሁን ጨንቋታል ስላችሁስ ጨንቋታል። ለምንድን ነው የጨነቃት? ምክንያቱም እፉዬ ካመለጠች የቤዛ የእንትን የሉሊትስ እጣ ምንድን ነው? እውነት ወደ ቤት ከመጣች እፉዬ የሉሊት እጣ ፈንታ የወደፊት ምንድን ነው ብላችሁ ትገምታላችሁ? Comment ላይ አስቀምጡ። መቼም ቪዲዮን አብዛኞቹ ታያላችሁ ብዬ አስባለሁ እና እውነት እፉዬ ወደ ቤት ከተመለሰች የሉሊት ጉድ ይወጣል ማለት ነው። ምክንያቱም ከሴቶች ጋር የሴትነት ጥቃት ስታደርስባት ለወንዶች እንትን እያለች ሉሊት ነበረች። ሲቀጥል ደግሞ ያሳገተቻትም እሷ ሳትሆንበት አትቀርም። ምክንያቱም ናታምን ለማግኘት ሲል ነው እሷ እፉዬ የታገተችው። ናታምን የአባታቸው ገዳይ አድርጋ ነው ሉሊት ያስያዘችው ማለት ነው። ምክንያቱም እሷ ናት ናታምን የጠራችውና አባቷ ሲሞት እሱ ነው መጀመሪያ ናታም የደረሰው። ለዛ ወንጀል ተጠርጣሪ ሆኖ እስር ቤት ሲሰቃይ የነበረው ናታም ነውና ይሄን ሁሉ ሴራዋን ሲጋለጥባት ምንድን ነው መፍትሄዋ? እሷ ደግሞ የሰዎችን ሕይወት ማስጠፋትና ማጥፋት ለገንዘብ ያደረች፣ ገንዘብ የሚያስተዳድራት፣ ለሰው ልጅ ቅንጣት የማታስብ አረመኔና ጨካኝ ናት ማለት ነው። እሷና ያፌት ማለት ነው። ሉሊትና ያፌት። ያፌትም እንደዚህ በልጅነት ጀምሮ ስቃይ ደርሶብኛል ይላል እንጂ ስቃይ የደረሰበት ሰው ሰው ላይ ይሄን ያክል ጭካኔ ያደርሳ ብዬ አላስብም። ጭካኔ እኮ እንዴ እንዴት ነው ጭካኔ ይሄን ያክል ለሰው ልጅ ማለት በችግር የሰው ልጅ በችግር አድጎ መልካም ነገር ነው መዋል ያለበት ወይስ እንደዛው እኔ የደረሰብኝ በሰዎች ላይ አደርሳለሁ ብሎ ነው መገመት ያለበት? እኔ አይመስለኝም። መልካም ነገር መዋል ነው ደስ የሚለው ይመስለኛል። እና ገነት ደግሞ ለራሷ ልጅ መልፋቱን አላወቀችም ናታን። ምክንያቱም ናታን ለምን ቤዛን አገባ ብላ ውስጠ ምስጢሩ አልገባትም። በነገራችን ላይ ይመስለኛል እንደዛ ነው። ለምን ብላ አስባለች። ለምንድን ነው የቤዛን ንብረት ለራስ እያዞርከው ድርጅቱን ሀብቷን ቤታቸው ያው እንግዲህ የናታን ቤት በዳ ተይዞ ከሞላ ከደላው ቤታቸው ያው ወጥተው እሰው ቤት ነው ያሉት፣ ማለት ሚስቱ ቤት ማለት ነው። እና ገነት ደግሞ ይህንን አልተረዳችም። ለእፉዬ የሚከፍለው መውጣት አልተያትም። ግን ምን አድርጋ ነው እፉዬ ግን ምን አድርጋ ነው ቤዛን ቶሎ ብለህ በቶሎ ያገባሁ ንገረኝ እስኪ ሚስጥሩን እያለችው ነበርና እሱ ደግሞ በቃ ጥሩ ህይወት ለመኖር ነው ብሎ መለሰላት። ምክንያቱም አሰቃየችው። በዛም ሲሄድ በዛም ሲሄድ ለምን እፉዬ ተጠፋች፣ ለምን ቤዛን ቶሎ አገባ ብላ ማለት ነው እንግዲህ እሱም ያው እፉዬን ይሄን ያክል አምጣ ገንዘብ፣ ይሄን ያክል እንደዚህ ቤቱን ድርጅቱን አምጣ ስለተባለ የድርጅቱን በራሱ ስም አዙሮ እፉዬን ለማስወጣት ነው ከታገተችበት። ደግሞ ጀግና ነው እውነት ደስ ብሎኛል። Fake ወረቀት ነው የሰጣቸው። Fake ወረቀት ነው እና የሰጣቸው የድርጅቱን ዋና ወረቀት አይደለም የሰጣቸው እና fake ወረቀት ነው የሰጠው ማለት ነው። ጀግና ንብረቱን በራሳቸው ነው ያለው ማለት ነው እና ገነት አልተረዳችም። አሁን እፉዬ ገነት እናትሽ ናት ብትባል አምና ትቀበላለች? ዳዊትስ የእፉዬ ወንድም ነህ ብትባል አምና ትቀበላለች? ይሄ ጥያቄ ለሁላችንም ጥያቄ ነው። ምክንያቱም ገነት እስካሁን ድረስ በምናውቀው እዛ ቤት ውስጥ ልክ እንደ ሰራተኛ ሆና ስትኖር እፉዬን ስትንከባከባት ልክ እንደ ልጇ አድርጋ ነው ስትንከባከባትና ስታለቅስ ስትከፋ ከጎኗ ነበረች ማለት ነው። ግን ይሄን ያክል እናትነቷን ደብቃ ትኖራለች። አሁን ግን ልጄ ነሽ ብትላት አምና ትቀበላለች? ይሄ የኔ ጥያቄ ነው በነገራችን ላይ። ምክንያቱም እፉዬ አሁን አይደለም ስቃየቷ፣ ከበፊት ጀምሮ ነው ስቃየቷ። ቤዛ ታሰቃያታለች። የናታ እህት በጣም ታሰቃያት ነበረ። የናታ እህት ደግሞ ዛሬ የችግሩ መጽዋት ተካፋይ ሆና እንደገና የእግር እሳት ልዳማ ባይዞ ክምራ አይሞላም አይደል ነገሩ። እንደገና የእግር እሳት ሆኖባት ወንድሟ ጎን ሆናለች። በፊት ወንድሟ ስታሰቃየው የነበረችው ማለት ነው። አሁን ግን ከወንድሟ ጎንና የወንድምና እህት ወጉ ደርሷቸዋል። ግን ችግር ችግር እኮ የሚጠሉትን ዘመድ የሚያገናኛል አይደለም የሚባለው። ሲቸግራችሁ እኮ ዘመድ ጥላታችሁ ነው ይባላል። ስለዚህ እሷ ደግሞ አሁን የችግሩ ዋነኛ ሆና የችግሩ ተጋማሽ ሆናለች። በፊት ወንድሟን ስታሰቃይ ነበረ ከሌላ ሰው ጋር ሆና ማለት ነው። እና ዛሬ የወንድም ጠረኑ ናፍቆኛል እያለች ነበረ።
ወንድምና እህት እንደመሆናቸው ምስጢር ምስጢራቸውን እያወሩ ነበር። ለቤቱ አዲስ ካላችሁ like፣ share፣ subscribe እያደረጋችሁ አበረታቷት።